الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد، السلام عليكم ورحمة الله تعالى وبركاته። ኢንሻአላህ በጁምዓ ዳግም ተገናኝተናል። ወቢላሂ ተውፊቅ። በያላችሁበት እንደናችሁ እንደምናችሁ የሚንበር ተከታታዮቻችን፣ በጁምዓ ዙሪያ ግንዛቤ እየተጠቀማችሁ እንደሆነ ተስፋ አድርጋለሁኝ። ዛሬም እንቀጥላለን። የተለያየ ነው። በቀደም ታስታውሱ ከሆነ የሞተ ሰው ነፍሱ አካል እንጂ ነፍሱ አትፈርስም የሚል ነበረ። ለዚህ አባባል የዑለማዎችን አመለካከት ከምን ተነስተውና ከምን አኳያ ነው እንዲህ ሊሉ የቻሉትን የሚለውን በቅድሚያ እናያለን። معرفة الميت بمن يغسله፣ ሌላው ይቅርና የሞተ ሰው ማን እንደሚያጥበው ራሱ ያውቃል፣ ነፍሱ ታውቃለች። ويحمله እነማን እንደተሸከሙት፣ ويكفنه አዎ ማን እንደሚከፍነው፣ ويدليه في قبره ወደ መቃብሩ ማን እንደሚያስተኛው ነፍስ ታውቃለች። ለግዛው ምሳሌ ራስህም በመስተዋት እንደምታይና አካል እንደምታይ ነገር ሁሉ ነፍስ በመላእክት እጅ ላይ ሆና አካሏ ምን እየሆነ እንዳለ፣ ማን እንደሚያጥበው፣ ማን እንደሚገንዘው፣ ማን እንደሚከፍነው የምታውቅበት አጋጣሚ እንዳለው ይነግሩናል። ከሚናገሩት ዓሊሞች ታላቁና ታዋቂው ኢብኑል ቀይም አልጀውዚ ናቸው። ለዚህ ራሱ ሩህ የሚባል ኪታብ አላቸው። وقد ثبت في الصحيح ይላሉ። በሶሒህ ሐዲስ የሰበተ ነው። إن الميت يستأنس بالمشيعين በሚቀብሩት ሰዎች ነፍሱ እንደምትደሰት፣ لجنازته ጀናዛውን በሚሸኙ ሰዎች፣ بعد دفنه ከተቀበረም በኋላ። فروى مسلم في صحيحه من حديث عبد الرحمن بن شماسة المهري قال حضرنا عمرو بن العاص ታላቁን ሰሃባ አምር ብን አልዓስ ዘንድ آمن الناس أسلم الناس አመረ እብኑ ልዓስ የተባለለት፣ ሰው ሁሉ ሰለመ፣ አምር ግን አመነ የተባለለት ሰሃባ ነው። አምር ብን ልዓስ ታሞ وهو في سياق الموت ጣረሞት ላይ እያለ ደረስን። فبكى ሲያየን አለቀሰ፣ طويلا ብዙ አለቀሰ። وحول وجهه إلى الجدار እንዲሁ ዘወር አለና ወደ ግድግዳው። فجعل ابنه يقول ما يبكيك يا أبتاه አባዬ ሆን ምን ያስለቅስሃል አለው ልጁ። أما بشرك رسول الله صلى الله عليه وسلم አንተማ ምን ያስለቅስሃል? ነብዩ አበስረው የለም ወይ? የጀነት አይደለህም ወይ? ነብዩ የመሰከሩልህ ሶሃባ አይደለህም ወይ? بكذا وكذا አበሽረው የለም ወይ ሲሉት فأقبل بوجهه አምር ብን ልዓስ ዘወር አለና فقال ምን አለ አልሐዲስ ለማንኛውም إذا دفنتموني አለ፣ ስሞት ስትቀብሩ በቀበራችሁ ጊዜ አለ፣ فسنوا علي التراب سنا ይላል። ቀስ አርጋችሁ قليلا قليلا አፈሩ ወደ መቃብሬ መልሱ ይላል። እንዲህ ብሎ ተናገረ የሶሃባ። أقيموا ተዛም ثم أقيموا حول قبري ቀብራችሁ ቶሎ ጥላችሁኝ እንዳትሄዱ በቀብሬ ዙሪያ ትንሽ ቆዩ። قدر ما تنحر الجزور አንድ ግመል ታርዶ ويقسم لحمها ስጋው ተከፋፍሎ እስከሚያልቅ ድረስ። እንግዲህ አንድ ግመል ይቅርና አንድ በግ ታርዶ ቆዳው እስከሚገፍ ድረስ ስንት ደቂቃ እንደሚፈጅ መገመት አያቅትም እና ረዥም ጊዜ ነው። እናም حتى أستأنس بكم በእናንተ እስከምረጋጋ ድረስ፣ ብቸኝነት እንዲያጠቃኝ በእናንተ እስከምደሰት ድረስ። አዎ፣ وأنظر ماذا أراجع به رسل ربي ካላህ ተልከው የመጡ መላይኮች من ربك ይሉኛል፣ የሚጠይቁ ጥያቄ አለ። ለዛ ጥያቄ መልስ እስከምሰጥ ድረስ ጥላችሁኝ እንዳትሄዱ ብሎ የሶሃባ ተናግሯል። فدل ከዚህ የተነሳ እንደ ማስረጃ ሆኖ ይወሰዳል። أن الميت يستأنس بالحاضرين አዎ አጠገቡ ባሉ ሰዎች እንደሚደሰት፣ عند قبره ويسر بهم እንደሚደሰት ሩሁ እንደምትደሰትባቸው ያመለክታል ማለት ነው። ሸይኹል መሐመድ ኢብኑ ተይሚያ ሙሐመድ ኢብኑ አብዱል ወሃብ رحمة الله عليه في كتاب أحكام تمني الموت በዚህ ኪታብ በእርግጥም ይህ ኪታብ ኪታብ أحكام تمني الموت የሼህ ሙሐመድ ኢብኑ አብዱል ወሃብ ኪታብ ነው። አይ አይደለምም የሚል አይደለም የሚሉም የጻፉ አሉ። ለማንኛውም በዚህ ኪታብ ላይ አንድ አባባል አለ። ተናጋሪው ማንም ይሁን ምን የሚለው ነገር ነው እኛ ይሆናል አይሆንም የምንለው። ኢማሙ አህመድ ኢብኑ ሐንበል ናቸው የዘገቡት ይላል።
وغيره عن أبي سعيد أن النبي صلى الله عليه وسلم قال إن الميت የሞተ ሰው يعرف من يغسله ويحمله ማን እንደሚያጥበው ማን ተሸክሞት እንደሚሄድ፣ ومن يكفنه ማን እንደሚከፍነው፣ ومن يدليه في حفرته እላሕዱ ማን እንደሚያስተኛው የሚያቅበት አጋጣሚ አለ። وأخرج أبو نعيم وغيره عن عمرو بن دينار قال ما من ميت يموت إلا روحه في يد ملك الموت ማንኛውም ነፍስ ሲሞት ነፍሱ በመላኢካ እጅ ነው ያለችው። ينظر إلى جسده አካሉን ባሻጋሪ ያያል። ልክ አንተ መስተዋት ሙሉ ሰውነትን የሚያሳይ መስተዋት ፊት ለፊት ቁመህ ራስ እንደምታየው ሁሉ ነፍስ ታያለች። ነፍስ ማለት እኔ እናንተ ዛሬ ተኝተን ትንሹን ሞት ስንሞት የምናየው ዓለም ማለት ነው። እንግዲህ አሁን ቁመህ የማታየው ነገር ስተኛ የምታየው ነገር መናብ ይባላል። እሱ የምናብ ጉዞ ነው። ክፍለ ሀገር ትሄዳለህ፣ የሆነ ነገር ትሸጣለህ፣ የሆነ ነገር ትገዛለህ፣ ትሰቃያለህ፣ ትደሰታለህ፣ ትበላለህ፣ ትጠጣለህ። ይሄ የሩህ ጉዞ ነው። አካልማ በብርድ ልብስ ውስጥ ነው ያለው። በሩም መስኮት ተዘግቷል፣ በር ተዘግቷል። አልጋ ላይ ነው ያለው፣ ብርድ ልብስ ውስጥ ነው ያለው። በሩህ ግን ሂደህ ወይ ተሰቃይተሃል ወይ ተደስተሃል። ያ ዓለም ማለት ነው። የሩህ ዓለም ማለት የዛ ዓለም ማለት ነው። እናም በዚህ መልኩ ታያለች ነፍስ في يد ملك الموت هنا ينظر إلى جسده كان كيف يغسل وكيف يكفن وكيف يمشى به ويقال له وهو على سريره ባልጋው ላይ እንዳለ اسمع ثناء الناس عليك ሰዎች ምን እንደሚሉም ስማ ትባላለች፣ ትሰማለች። وأخرج ابن أبي الدنيا معناه عن جماعة من التابعين بلفظ بيد ملك بلا إضافة። ይህን ማረጃ ሸርሑ ጣሐዊ ላይ 395 ላይ ማየት ትችላላችሁ። معرفة الميت بزيارة الحي له واستبشاره ቤተሰቡ ሲዘይረው ጓደኛው ሲዘይረው ነፍስ ምን ያክል እንደምትደሰት የሚጠቁም ሌላ ሐዲስ እንይ። سئل الإمام أحمد بن تيمية በዚህ ጥያቄ ታላቁ ዓሊም ኢማሙ አሕመድ ተጠየቁ። عن الأحياء إذا زاروا الأموات ቤተሰባቸውን የሞተውን ሲዘይሩ هل يعلمون بزيارتهم የሞቱ ሰዎች ማን እንደዘይራቸው ያውቃሉ ወይ ተብሎ ተጠይቀው فأجابهم رحمه الله የሰጡት መልስ بقوله እንዲህ ነበረ። أما علم الميت بالحي ማን እንደዘየረው የማወቁ ጉዳይ إذا زاره وسلم عليه ገና السلام عليكم ቢሎ ሲለው ففي حديث ابن عباس قال قال رسول الله صلى الله عليه وسلم ብለዋል። ما من أحد يمر بقبر أخيه المؤمن ማንኛውም ሰው በሙእሚን ወንድሙ ቀብር አጠገብ ሲያልፍ كان يعرفه በሐያት እያለ የሚያውቀው ከሆነ في الدنيا فيسلم عليه إلا عرفه ገና በድምፁ ያውቀዋል። አጅብ ነው። ورد عليه السلام ድሮም ያውቀው ነበር፣ አሁንም ያውቀዋል። አዎ قال ابن مبارك ثبت ذلك عن النبي صلى الله عليه وسلم وصححه عبد الحق صاحب الأحكام فتاوى ኢብኑ ተይሚያ ላይ ጁዝ 24 ጁዝ ገጽ 331 ማየት ይቻላል። كما سئل أيضا ሼኹ እንደዚሁ ተጠይቀው ጁዝ 24 364 ላይ ዳግም ተጠቅሷል። أما إذا كان الميت يسمع كلام زائره ታዲያ ከሰማ ማየት ይችላል ወይ? ሩህ ታያለች ወይ? شخصه አዎ وهل تعاد روحه إلى جسده في ذلك الوقت السلام عليكم በሚለው ሰዓት ሩሁ ወደ አካል ተመልሳ ነው ወይ? وقد أجاب رحمه الله ብለው ሲጠየቁ መልስ የሰጡት ምናሉ? على ذلك بقوله نعم አዎ يسمع الميت የሞተ ሰው ይሰማል። في الجملة እንግዲህ እዚህ ላይ የሞተ ሰው ይሰማል ስንል ምናልባት በተሳሳተ መልኩ እንዳታዩት። እንግዲህ እንደሚባለው ቀብር የሚገዙትን ሰዎች ለማበረታታት አይደለም። ያ ሌላ ነው፣ ይሄ ሌላ ነው። ትሰማለች አትሰማም? ሩህ ትሰማለች አትሰማም? ትሰማለች። ጉዳይ የማውጣትስ ጉዳይሳ ያ ሌላ ጥያቄ ነው። እሱ እያልኩ አይደለሁም ያለሁት አሁን። كما ثبت في الصحيحين عن النبي صلى الله عليه وسلم قال يسمع خفق نعالهم፣ ሰውየው ቀብረው ሲመለሱ ወዲያው የጫማቸውን ድምፅ ይሰማል። حين يولون عنه፣ አፈር አልብሰው ድንጋይ ቆልለውበት ጥለው ሲመለሱ ወዲያውኑ ተነስቶ ይሰማል ብለዋል ነቢያችን። ثبت عن النبي صلى الله عليه وسلم أنه ترك قتلى بدر፣ በበድር ጊዜ የተገደሉትን ጥላቶች ሙሽሪኮች ثم أتاهم ከ3 ቀን በኋላ መጥተው يا أبا جهل ብለዋል። ابن هشام، يا أمية ابن خلف، يا عتبة ابن ربيعة، يا شيبة ابن ربيعة لعنة الله عليهم، هل وجدتم ما وعد ربكم፣ አገኛችሁ ወይ አላህ የገባላችሁን ዛቻውን ቀመሳችሁ፣ ዋጋውን ቅጣታችሁን አገኛችሁ? حقا فإنني وجدت ما وعدني ربي حقا፣ እኔን አላህ ድል አቀዳጅቶኛል፣ እናንተን አላህ አገልግሎኛል፣ የገባልኝን ቃል እውን አድርጎልኛል ብለው ሲናገሩ فسمع ዑመር ሰሙ ذلك فقال يا رسول الله አሉ كيف يسمعون وأنى يجيبون፣ እንዴት ይሰማሉ? እንዴትስ መልስ ይሰጣሉ? وقد جفوا ጠንብተው የሞቱ ሰዎች ከ3 ቀን በኋላ እንዴት ያናግራሉ? ብለው ዑመር ሲናገሯቸው قال والذي نفسي بيده አሉ ነቢያችን፣ ነፍሴ በእጁ በሆነው ጌታ እምላለሁኝ ما أنت بأسمع لما أقول منهم፣ አዎ አንተም ትሰማለህ ይባላሉ እንኳን እነሱ ولكنهم لا يقدرون أن يجيبوا፣ እነሱ የማይችሉት መልስ መስጠት ብቻ ነው፣ ይሰማሉ። ሌላው ቀርቶ።